ሄሉ፣ ሌላ ማስረዳት ምናምን even YouTube ላይ ሁሉ መምጣት አልፈልግም ከዚህ በኋላ።
እኮ እሺ፣ ምንድን ነው?
እና እነሱ ሌላ ሴት እንዳገባ ነው ያሰቡት። ሌላ ሴት አዘጋጅቶ ነው የጠበቁኝ።
ማለት የቀለለ አይሆንም። ማግባትማ አልችልም። የምር አታገባም። እኔ እያለሁ አታገባም። ያ እኔ እያለሁ አታገባም። የምር የምር አታገባም።
ከዚህ በላይ በቃ ምንም ማድረግ አልቻልኩም እኔ።
ያ በእናትህ ስለመነ ስለመነ በእናትህ እኔን ትተህ በቃ አይደለም። አንተ እኮ ሌላ ሴት ልታገባ ነው። አልገባኝም። ምን ማለት ነው? እያየኸኝ አውራ። ምን ማለት ነው? ሌላ ሴት ልታገባ ነው? አልገባኝም። እያየኸኝ አውራ። ምን ማለት ነው? አልገባኝም። እንዴ አልገባኝም።
እኔ እሷን የማግባት ግዴታ እንዳለብኝ ነው አሁን ያወቅኩት። ማስረዳትም ሁሉ አልቻልኩም። ይህ ሁሉ የሆነው ግን በማን ምክንያት ነው? በአንቺ ምክንያት ነው።
እኔ ምን አለ?
ያኔ ይዤሽ ልሂድ ስልሽ አብረሽኝ ብትሄጂ የኔ ምላት ሴት እንዳለች እንኳን ያውቁ ነበር። በዚህ ነገር ውስጥ ሁሉ አይገቡም።
ተላጥቼ ሌላ ህይወት መጀመር አልችልም። የምር
እኔ ምን ማድረግ እችላለሁ ከዚህ በላይ? እኔ ምንም ማድረግ አልችልም። በቃ
ራሴን ባጠፋ ነው የሚሻለኝ።
ለምንድን ነው ራስሽ የምታጠፊው? ሄለን፣ ምናልባት ለአንቺ ምክን የተሻለ ሰው ተዘጋጅቶልሽ ነው። በቃ ፈጣሪ ያውቃል እሱ።
እንደዛ አትበለኝ፣ እንደዛ አትበለኝ፣ በቃ እንደዛ አትበለኝ፣ አልፈልግም።
እባክሽ አታልቅሽ። እንደዚህ
አልገባኝም። አንተ ሲጀመር እንዴት እሺ ብለህ ትቀበላለህ? አልገባኝም።
ምንም አማራጭ የለኝም።
ለምንድን ነው እሺ ብለህ የምትቀበለው?
ከቤተሰብ ውጭ መሆን አልችልም።
ምን ማለት ነው? ምን ማለት ነው? እንደ ሌላ ሴት
ሰላም ሰላም፣ እንዴት ናችሁ ቤተሰብ ሁሉ ሰላም? ጠፍተናል ሰሞኑን፣ ይህን 2 ቀን ምናምን አልተመቻችልንም ነበርና ለመምጣት አልመጣንም። ያው ዛሬ በአንዳንድ ነገር እኔ እናንተ ጋር መጥቻለሁ። ዛሬ ብዙ ደስ የሚል ነገር የለኝም። ያው ለሄሉ መንገር ያለብኝ ነገር ስላለ እኔን የምታውቁኝ እዚህ social media ላይ ነውና ለእናንተ ማስረዳት ይኖርብኛል ብዬ ስላሰብኩኝ ነው እንጂ ይሄን እሷ ጋር በስልክ መጨረስ የሚኖርብን ጉዳይ ነበር። ግን አንዴ እኔም እዚህ ላይ ገብቼበታለሁ እና ወደ እናንተ ይዤው መጣሁኝ። ዛሬ በአንጻሩ የደስታችንም ቀን ነው። ያው እንደ የሄሉ ቤተሰብ እንደመሆኔ ውብዬ ወልዳለች እና ደስ ብሎን በቃ የመጨረሻ በጣም ውብዬ ምን ወዳት እህታችን ነች ለኔ፣ ለሄለን ያው ቤተሰቧ ነች። በጣም እንኳን ማርያም ማረችሽ ማለት እፈልጋለሁ። እዚሁ ጋር ያው በአካል ተገናኝተን ብዙ ነገር አብረን አሳልፈናል እና ደስ ብሎኛል። ነገ ደግሞ ቤተሰቧ በሰላም በፍቅር ሆነው አንድ ላይ የምናይበትን ጊዜ እግዚአብሔር ያምጣልን ብዬ እመኛለሁ። ሰላም እንደሚሆንም አምናለሁ፣ እርግጠኛ ነኝ ሰላም ይሆናሉ ብዬ አስባለሁ። ወደኛ ስመጣ በህይወታችሁ ውስጥ ብዙ ነገር ውጣ ውረድ ያጋጥማችኋል። ህይወት ውጣ ውረዷ መሰናክሉ ማለቂያ የለውም። ሁልጊዜ ውስብስብ ነው የሚሆን። አንዳንዴ የሆነ ድርሰት እሱን ፊልሙን ሁሉ ብንኖረው ነው የሚመስለው። አንዱን ጨረስኩ አንዱን አለፍኩ ስትሉ ሌላ ነገር ነው የሚመጣውና በቃ ከህይወት አናመልጥም። አንዳንዴ everything እኛ ባሰብነው መንገድ ሁሉ አይደለም የሚሄደው። እኛ ይሄኛው መንገድ ልክ ነው ብለን በምንጓዝበት ሰዓት መንገዱ ልክ አይደለም። በቃ ሌላ መንገድ ነው ያለው። እኛ ባሰብነው አይደለም የምንኖረው። ምናልባት ሁልጊዜ ነገራችን ሁሉ ለክርስቶስ ለእግዚአብሔር ሰጠን እኛ በጸሎት መኖር ብቻ ያለብን ሁሉ ይመስለኛል። ጭራሽ ማሰብ ሁሉ የሚኖርብን አይመስለኝም። ምክንያቱም እኛ ያሰብነው እኛ ነው ያልነው ነገር አይደለም የሚሆነውና እና ምን ልላችሁ ፈልጌ ነው ቤተሰብ፣ ድምፄም ያው ትንሽ አሞኛል። የተፈጠረ ነገር ነበርና ትንሽ ስላመመኝም ጭምር ነው ድምፄ ልክ አይደለም ዛሬ። በቤተሰብ መሀል አንድ የተፈጠሩ ነገሮች ስለነበሩ ነው። ያው ሁላችንም ደግሞ ከምንም ነገር በላይ ቤተሰባችንን እናስበልጣለን። ከቤተሰብ ነው ቅድሚያ የሚመጣ ነገር ነው። ቤተሰብ ምንም አይነት priority የለውም። በቃ ቤተሰብ ቤተሰብ ነው። ምንም ከቤተሰብ ውጭ ልንሆን አንችልም እና እንዴት ብዬ እንደምነግራችሁ አላውቅም። እኔም 2 ቀን የታመምኩበት ቀን፣ በሽተኛ የሆንኩበት ቀን ለእናንተ ይሄን ማስረዳት ይከብደኛል በጣም። ሄሉም እንዴት ብዬ እንደምነግራት አላውቅም። ስታየኝ ምን ልትል እንደምትችል አላውቅም።
ግን በቃ እንደምትጎዳብኝ አውቃለሁ። ግን መንገድ ይኖርብኛል። ያው ግዴታዬም ነው፣ ልነግራት ግድ ነውና ታውቃላችሁ ሄሉን በቅርቡ engage ላረጋት ላገባት የምትፈልጋት አይነት ሴት እንደነበረች እና ለእሷ ብዬ በቃ የምታውቁት ነገር ነው። ምንም የማስረዳችሁ ነገር አይደለም። እሷ ጋር ያለኝን relation እና ያው በእኛ relation መሀል ቤተሰብ ጣልቃ ገብቷልና እየወደድኳት ሄለን ላጣት ነው ቤተሰብ። እንዴት እንደምነግራችሁ አላውቅም። የምትወዱትን ሰው ምንም ነገር እናንተ ማድረግ በማትችሉበት ምክንያት ስታጡት ያው ማሰብ ይከብዳችኋል ብዬ አላስብም። ለእሷም መንገሩ በጣም ከባድ ነው፣ ለእናንተም እንደማስረዳት ያክል አይደለም። ለእሷም መንገር ይህን ማስረዳት በጣም ከባድ ነው ለእኔና በቃ ሁሉንም ነገር እሷ ትምጣና በአንድ ላይ ትሰሙታላችሁ ምን እንደተፈጠረ ምን እየተካሄደ እንደሆነና ለእኔ በጣም ከባድ ነው። በጣም ከባድ ቀናቶችን እያሳለፍኩኝ ያለሁት አብሬያት ሁለት ቀን ደስተኛ ለመስዬ ለመታየት እየሞከርኩኝ ነው። ያው የደስታዋም ቀን ስለሆነ እሱንም ቀን ላበላሽባት ስላልፈለግኩ ግን ዛሬ በቃ ልነግራት ግድ ነው። ቤተሰብ እየመጣች ነው። በቃ እዛ ጋር ቁጭ ብለን እንጠብቃትና አንድ ላይ ሁላችሁ
እንዳንቺ ውብ የለም በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ። ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና ሞናሊዛ ነሽ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ እንዲያው በደፈና።
በጣም ነው እንደ ወደደች። እንዴት ነህ? ሰላም ነው አለን።
ቤተሰብ እዚሁ እናንተ ባላችሁበት እንኳን ደስ አለሽ ልበላት
ብለኝ ደግመህ ልትል
እናንተ ባላችሁበት አክስት ነች እና እንኳን ደስ አለሽ።
ደግመህ በለኝ። እንኳን አብሮ ደስ አለን። እንዴት ነህ?
አለሁልሽ።
ደህና ነህ?
እግዚአብሔር ይመስገን። መስከረም
የተሻለክ ነው?
ደህና ነኝ። እንዴት ነሽ?
እንዴት ነህ?
አለሁልሽ። እንዴት ነበር
ዛሬ? እንዴት ነው ካሜራ ይዘህ ጠበቅከኝ?
ያው ግዴታ እኮ ነው። እዚህ በኋላ የአንቺ family መሆን። ደህና ነኝ። አሁን እየተሻለኝ ነው። አሁን ምንም ደህና ነኝ።
ሁሉ ሰላም?
እግዚአብሔር ይመስገን። እንዴት ነበር ቀናችሁ?
አሪፍ ነው።
ገንፎ ሰርታ አላበላችኝም። By the way
ምን ማለት ፈልገህ ነው?
እናገራለሁ እዚሁ።
እኔ ሰርቼ አላበላሁም እንዴ?
አላበላሽም
ከአንዴም ሁለቴ ነው ያበላሁት።
አንቺ ነሽ የሰራሽው?
አዎ እኔ ነኝ።
ውስጥ ትመላለሻለሽ እንጂ kitchen እኮ አንቺ አይደለሽም እንትን ያገነፋሽው።
ራሴ ነኝ፣ ራሴ ሰርቼ ነው ያበላሁት።
እውነት?
ምን አንዱ እኔ ነኝ የሰራሁት፣ አንዱን ግን ሌላ ሰው ነው የሰራው።
አንዱን ያው እሷን ጥየቃ በሄድንበት ጊዜ ነው ከመውለዷ በፊት ያኔ ሰርታ አብልታናለች። ያ ዛሬውን ግን አንቺ አይደለሽም።
አይጣፍጥም?
እውነት ለመናገር አንቺ ታፍጥ ነበር።
አዎ የኔ ጣፍጣል እኮ እኔ ነግሬ ነበረ። ምን ሆነህ ነው?
ደህና ነኝ። ደህና ነኝ።
የሆነ የተጨነቅክ ምናምን ትመስላለህ።
እውነት?
በሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
የእውነት?
እውነት በጣም ደህና ነኝ።
አይ ፊት ልክ አይደለም።
ኧረ
የሆነ ሀሳብ የገባ እና ከዚህ ጋር ሁንና
ደህና ነኝ። ምን ጥላ ልታደርጊልኝ ነው?
አዎ ለማቀፍ እንዲመች
Okay። እንዳልጠቁርብሽ ነው።
አዎ እንዴት ነው?
አለሁልሽ።
ጉንፋን ላስይዝሽ ነው።
እኔ እኮ አይዘኝም።
እውነት ማለት
ከሰው አይዘኝም። ከሰው አይዘኝም።
እና ከየት ነው የምታመጪው? የግል ጉንፋን ደግሞ አዘጋጀሽ?
እኔ ወይ የሆነ ቦታ የሆነ ነገር ከሸተተኝ ምናምን።
እሱ እኮ ታዲያ ጉንፋን ነው እንትን እኮ ነው አለርጂ ምናምን ነገር ለሽታ ምናምን አለርጂ ሆነሽ ነው የሚሆነው።
አይ አንዳንዴ የሆነ ከሽታ ይዞ የለም ጉንፋን ምናልባት ግን እኔ ከሰው ይዞኝ አያውቅም እውነት።
በጣም ደስ ይላል። እኔ በቃ እንደዚህ በአጠገብ የራሱ ጉንፋን ያለበት ሰው ካለፈ ይዞኝ እንደዛ ነው የሚሆነው። Sensitive ነኝ ይመስለኛል ለነገሩ።
አዎ እንደዛ ሆነ ነው እንጂ እኔ ግን አይዞኝም።
እንዴት ነሽ ልኝ?
እኔ ደህና ነኝ።
ድካም ምናምን እንዴት እያደረግሽ ነው? እዛው ነበር ያደርሽው?
አዎ እዛው ነው ያደርኩት ምናምን 2 ቀን እዛ አደርኩ። አንድ ቀን እንጂ አንድ ቀን ነው ያደርኩት። ያዋልኩ ማታ ነው ይዘናት የገባ ነው ምናምን ትንሽ ድካም ነበረው። ያው አንተም ነበር ከአንዱን ቀን ከኛ ጋር አምሽተህ ነው የሄድከው እኮ። አሁን ደህና ነህ? አሁን ያው ከላይ ትኩስ ትኩሱን እየሰጠሁት ነው አይደለ? አልሰጠሁትም አልሰጠሁትም። አይ የእውነት ለመናገር እሷም ስለወለደች ብዙም
እንክብካቤ ቀንሶብኛል። እውነት ለመናገር
ችግር የለውም። አሁን እኔ እንከባከብሃለሁ በደንብ እና ደህና ነህ?
እየጠፋሽብኝ
ያው ግን ዛሬ ልክ አትመስለኝም። ምን ሆነህ ነው? ያስጨነቀ ነገር አለ እንዴ?
ያው አንድ ነገር ላዋይሽ ልነግርሽ ፈልጌ ነው የጠራሁሽ።
ማለት
ግን ከየት እንደምጀምርልሽ ምን ብዬ እንደምነግርሽ አላውቅም። ምክንያቱም ከአንቺ ጋር ብዙ ረጃጅም ነገሮችን አቅድ
ያው ቆይ ማለት ስላመመክ ነው ወይስ የተፈጠረ ነገር ምንድን ነው?
No እኮ ያመመኝ በምክንያት ነው። Normal ዝም ብሎ ጉንፋን ብቻ ስላመመኝ አልነበረም አሞኛል ያልኩሽ እና mentally ም ልክ ስላልነበርኩኝ ነው።
ማለት ምን ማለት ነው?
ከየት እንደምጀምርልሽ አላውቅም። እኔ ነገሮች እንዲፈጥኑ እንዲቻኮሉ አላር ሁሉንም ነገር በቶሎ እንድንጨርስ የፈለግኩትም በምክንያት ነበረ።
እና ምን እያልክ ነው ማለት?
ገብቶሻል? ነገሮች እንዲከናወኑልን ሌላ ነገር ሶስተኛ ወገን ጣልቃ እንዳይገባብን ስላሰብኩኝ ነበረ።
እኮ
በቃ አንቺን ተጠያቂ ማድረግ ባልፈልግም ግን የነገሩ ባለቤትም አንቺም ነሽ። በቃ አንቺም ችግር ነው። ባለፈው ቤተሰብ ላስተዋውቅሽ ብዬሽ ነበር አይደለ? በቃ በዚህ ምክንያት ነው ቤተሰብ በእኛ ህይወት ጣልቃ እንዳይገባብን አስቤ ጓደኛ አለችኝ ለማለት ያክል ነው። ቤተሰቦች የ social media ተጠቃሚዎች አይደሉም። እኔ ያለኝን relation አያውቁም።
እኮ እሺ
ገብቶሻል? እኔ በስራ ነው የሚያውቁኝ። ጧት ወጥቼ ስራ፣ ከስራ መልስ ቤት እና ጓደኞቼ ጋር ምናምን እንደማዘውትር ነው የሚታወቀው። እና ሌላ እንደዚህ አይነት relation ያው ቤተሰብ አትነግሪም። አንድ እህቴና ምናምን ብቻ ነው የሚያውቁት። Father mother እና እንደዚህ ትልልቅ ሰዎች አያውቁም። እና እነሱ ለእኔ ህይወት ሲሉ ለእኔ በማሰብ ከቀናነት ነው የምወስደው እና ለእኔ በማሰብ ለእኔ የተሻለ ወደፊት ህይወት እንዲኖረኝ በማቀድ ሌላ ነገር አዘጋጅተዋል እነሱ፣ እኔ ሳላቅ።
ማለት አይደለም። አይ ግራ እየገባኝ ነው ያለው አሁን። ማለት ቆይ ቤተሰብ እኔ ቆይ ይሄ ካሜራ ታዲያ ለምን አስፈለገ? እና እኛ እናውራና ከዛ በኋላ እንትን እንላለን። ቤተሰብ okay፣ እሺ፣ ቤተሰብ ምንድን ነው? እሺ ቤተሰብ እሺ እኮ እሺ ምንድን ነው?
ቤተሰብ ምንም ነገር ቢሆን ሄሉ ከቤተሰብ አስበልጬ እወድሻለሁ ብልሽ ራሱ ውሸት ነው። ገብቶሻል? አንቺ ራሱ accept ልታረጊኝ አትችይም።
እሱን አውቃለሁ እኮ እኔም አውቃለሁ። አዎ እኔም አውቃለሁ ቅድሚያ ለቤተሰብ እንደሚሰጥ አውቃለሁ
ቅድሚያ ለቤተሰብ ነው የምሰጥ። ምክንያቱም ነገ የተሻለ ህይወት የምንኖረው አንድ ላይ ቤተሰቦቻችን ጋር ስንኖር ነው።
እኮ እሱን አውቃለሁ፣ በደንብ ነው የማውቀው እኮ። አሁን ያልገባኝ ነገር ማለት ነው ያው እኮ ቤተሰቦች ምንድን ነው የተፈጠረ ነገር አለ ምንድን ነው? እሱን ግልጽ አድርግልኝ። ማለት አልወደዱኝም
የተፈጠረ ነገር ስላለ እኮ ነው ሄለን። አንቺን አልወደዱሽም አይደለም፣ አያውቁሽም ሁሉ እኮ ገብቶሻል። እንደኛ social media ተጠቃሚ አይደሉም፣ አያውቁሽም። ምን ላይ እንደሆንኩኝ እኔ አያውቁም
እኮ። እሺ ምንድን ነው?
እና እነሱ ሌላ ሴት እንዳገባ ነው ያሰቡት። ሌላ ሴት አዘጋጅተው ነው የጠበቁኝ።
ማለት የቀለድክ ነው እንዴ? ቀልድ ነው ማለት ምን ማለት ነው? ሌላ ሴት ማለት
ሄሉ ይሄን ከባድ ነው።
ያ እየቀለድክ ነው?
እንዴት ብዬ እንደማስረዳሽ አላውቅም። እነሱንም ለማስረዳት ከአንቺ ጋር ያለኝንም ነገር ከዛ በኋላ ልነግራቸው ሁሉ ሞክሬያለሁ።
አላምንህም። ሲጀመር ብትናገርም ካሜራ አላምንህም። ሲጀመርም ማለት የለም ሲጀመር ይሄ የቀረ እንትን ነው።
አይደለም ለመሰለሽ ካሜራ የደነቀኑት
አንተ ደግሞ ሕፃን ልጅ አይደለህም። በራስህ የምትኖር ሰው ነህ። ራስህን ችለህ ያለ ሰው ነህ። ቤተሰብ አይወስንልህም ለአንተ።
ገባኝ አውቃለሁ። ካሜራም ይዤ የመጣሁት በመጀመሪያ ደረጃ እነሱ ምን የምታወቀው እዚሁ ላይ ነው፣ ገብቶሻል? ዩቲዩብ ላይ ነው። ስለዚህ ለእነሱ ነገ ድጋሚ መጥቼ ዩቲዩብ ቪዲዮ መስራት አልፈልግም። እዚሁ ያለውን ነገር አፍረጥጬ መናገር ስለፈለግኩኝ ነው።
እና ምን እያልክ ነው? እና እሺ ብለህ ተቀበልክ?
ሄሉ እነሱን ለማስረዳት ሞክሬያለሁ። ይሄን 2 ቀን እነሱ ጋር ነው ያልኩት። በቃ እነሱ ሊረዱኝ ግን አልቻሉም። ምክንያቱም ጨርሰዋል። እነሱ already ከዛኛው ቤተሰብ ጋር ተስማምተው ጨርሰዋል።
ማለት
ልጅቱም በተመሳሳይ ልክ እንደኔ ነች። ምንም የምታውቀው ነገር የለም። በቤተሰብ ነው እሷም። ቤተሰቦቻችን ግን በቃ ጨርሰዋል።
እኔ እሷን የማግባት ግዴታ እንዳለብኝ ነው አሁን ያወቅኩት። ማስረዳትም ሁሉ አልቻልኩም። ይሄ ሁሉ የሆነው ግን በማን ምክንያት ነው? በአንቺ ምክንያት ነው።
እኔ ምን አለ?
ያኔ ይዤሽ ልሂድ ስልሽ አብረሽኝ ብትሄጂ የኔ ምላት ሴት እንዳለች እንኳን ያውቁ ነበር። በዚህ ነገር ውስጥ ሁሉ አይገቡም።
እና ቆይ አይደለም፣ ምን እያልክ ነው? ምን እያልክ ነው? አልገባኝም። ቤተሰብ ወሰነ እያልክ ነው?
ምን ማድረግ እችላለሁ ከቤተሰብ ውጭ
እኮ አልገባኝም እኮ አንተ ልታገባ ወሰንክ?
ሄሉ ላስረዳችሁ አልቻልኩም። በቃ ምን ማድረግ እችላለሁ እኔ ከዚህ በላይ?
ምን እያልክ ነው? የምርህን ነው? አዘጋ፣ ይሄን ነገር አዘጋ። የምርህን ነው? ምን እያወራህ ነው? ያብ እስቲ አውራኝ፣ እያየኸኝ አውራ። ምን ማለት ነው እንዴ? እኮ ቤተሰብ ያመጣልህን ሚስት ልታገባ ነው?
ምን አማራጭ አለኝ?
ማለት ምን አማራጭ አለ? አንተ እኮ በራስህ የምትኖር ሰው ነህ። ማስረዳት አለብህ
እኮ። በራሴ ብኖርስ ምን ላደርግ እችላለሁ? ሄሉ በቃ እነሱ ጨርሰው already ጨርሰዋል። እነሱ ያለውን ነገር ከዛኛው ቤተሰብ ጋር ተስማምተው ጨርሰዋል። ገብቶሻል? እነሱ የክብር ጉዳይ ነው የሚሆንባቸው። አሁን ተመልሼ ልጃችሁን አላገባም ልል አልችልም። ቤተሰብ ማዋረድ አልፈልግም። ይኸውልህ የራስሽ ጥፋት ነው ይላል። መልሰሽ እኔ ላይ አትጩይብኝ። እኔ እኮ ነግሬሻለሁ ከዚህ በፊት ይሄን ፈርቼ ነበር ሁሉም ነገር እንዲፈጥን የፈለግኩት።
ማለት ያው አይደለም፣ አንተ እኮ ሌላ ሴት ልታገባ ነው። አልገባኝም። ምን ማለት ነው? እያየኸኝ አውራ። ምን ማለት ነው? ሌላ ሴት ልታገባ ነው? አልገባኝም። እያየኸኝ አውራ። ምን ማለት ነው? አልገባኝም። እንዴ አልገባኝም።
አንቺ በቃ ወንድምሽ እሆናለሁ ይላል። አታልቅሽ። እንደዚያ
አልገባኝም። አንተ ሲጀመር እንዴት እሺ ብለህ ትቀበላለህ? አልገባኝም።
ምንም
ለምንድን ነው እሺ ብለህ የምትቀበለው?
አልችልም።
ምን ማለት ነው? ምን ማለት ነው? እንደ ሌላ ሴት እንዴት ነው የምታገባው? አልገባኝም።
በቃ ወንድምሽ እሆናለሁ አልኩሽ አይደል? ከምንም ነገር በላይ በቃ ወንድምሽ እሆናለሁ። ኤለን አብረን እንቀጥላለን። በቃ እዚህ ላይ አንለያይም።
ልቀቀኝ፣ አትንካኝ።
ኤለን እኔን ህይወት አታክብጂ። ቤተሰቤን እየረገምኩ እንድኖር አታርጊ። በቃ እኛ ገና እየጀመርን
ምን ማለት ነው? አልገባኝም እኮ ምን ማለት ነው? ምን ማለት ነው?
በቃ ለአንቺም ነገ ምናልባት የተሻለ ከኔ የተሻለ ሰው ሊገጥምሽ ሆኖ ሊሆን ይችላል።
ምን ማለት ነው? የተሻለ ሰው ማለት ምን ማለት ነው? እኮ እኔን ጥለህ አንተ ሌላ ሴት ልታገባ ነው እኮ? ቀለበት ያልከው ሁሉ ቀረ፣ ሁሉም ነገር ቀረ።
ያው ወግ ስንት እቅድ እንደነበረኝ ከአንቺ ጋር ይላል። ግን ቤተሰብ ሌላ ሴት አዘጋጅተው ጠበቁኝ። ምን ላድርግ? ያኔ በሰዓቱ እኮ ይዤሽ ሄጄ ቢሆን ቢያንስ አንድ ነገር ነበር ጓደኛ አለኝ ማለት ይችል ነበር። አሁን ግን ከረፈደ ሆነ። በቃ ምንም ማስረዳት አልቻልኩም።
አስረዳቸው፣ አስረዳቸው።
ምንም ነገር
በእናትህ እኔ ሌላ ሰው መልመድ አልችልም።
ነገ የተሻለ ሰው ላንቺ
አይደለም ያብ፣ አይደለም ያብ፣ እሱን አይደለም የምልህ። በቃ እኔና አንተ እኮ ብዙ ነገር አቅደናል። እንዴት አንተ ሌላ ሴት ታገባለህ? ምን ማለት ነው? እኮ አውቃለሁ፣ ቤተሰብ ከኔ እንደሚበልጥ አውቃለሁ እኮ አውቃለሁ። ምን ማለት ነው? እሺ ብለህ ልታገባ ወሰንክ? ወሰንክ? ያብ ንገረኝ፣ ወሰንክ?
ምን አማራጭ አለ?
ምን ማለት ነው?
ቤተሰቤን ትቼ አንቺ ጋር ብመጣስ ምን እጠቅምሻለሁ? እናት አባት የሌለው ልጅ ምን እሰራልሻለሁ ላንቺስ?
የእውነት አታገባም፣ የእውነት አታገባም፣ የምር አታገባም፣ የምር አታገባም፣ አታገባም።
አይደለም ተረጂ። በቃ አንቺ ምንም
በቃ
አማራጭ የለኝም። ሌላ አማራጭ ስለሌለኝ እኮ ሌላ አማራጭ የለኝም። እባክሽ ተረጂኝ። በሽተኛ ነው የምትሆኝብኝ በዚህ ከቀጠልሽ። የለን እባክሽ፣ እባክሽ።
ውሸት ነው፣ ውሸት ነው። አዘጋው፣ እሺ ካሜራውን አዘጋው፣ ካሜራውን
ታምሜ ነው ያሳለፍኩ ይሄን 2 ቀን እኔ።
ዝጋው፣ በእናትህ አዘጋው ካሜራውን። እሺ አዘጋው፣ ዝጋ በቃ።
ታዩ፣ እሱን ታዩ በቃ ሄሉ፣ እኔ ድጋሚ ሌላ ቪዲዮ መስራት አልችልም። በቃ እነሱንም አሁን ነው በቃ ልነግራችሁ የምችለው። ሄሉ ሌላ ማስረዳት ምናምን even ዩቲዩብ ላይ ሁሉ መምጣት አልፈልግም ከዚህ በኋላ።
ምን ማለት ነው?
እሺ በይ በቃ እኔን ስሚ፣ በቃ ተነሺ። በቃ እኔ ወንድምሽ ሆናለሁ አልኩሽ አይደለ? በቃ ወንድምሽ፣ በቃ እንደ ወንድምሽ በቃ እዚህ በኋላ
ትፈልጋለሽ? ቆይ እኔ ማበደኝ ትፈልጋለህ?
እኔም እኮ ታመምኩብሽ ይሄን ቀን፣ ይሄን 2-3 ቀን እኮ ታመምኩኝ። ሄለን እኔ ማስረዳት አልቻልኩም። ቤተሰብ ናቸው።
እባክህን እባክህን እሺ ብለህ አትሂድ፣ ሌላ ጋር አትሂድ።
እኔ እኮ ያቅሜን ሞከርኩ። ከዚህ በላይ ምን ላድርግ?
እባክህን ያብ ስለመነ እባክህን አትሂድ፣ ሌላ ጋር አትሂድ እባክህን። እሺ አትበል እባክህን። እኔ እኮ አልችልም። እኔ እኮ አንተን በጣም ለምጄክ ነበረ ማለት ይሄን ፈርቼ ነው ብዙ ጊዜ በቃ የጠየቅኩ ነገሮች እንዳይበላሹ ያልኩ በቃ ይሄን ፈርቼ ነው። ታውቃለህ እኔ ህይወቴ ብዙ ጊዜ ተበላሽቶብኛል እና አሁንም ደግሞ በአንተ አንተን አጥቼ ሌላ ህይወት መጀመር አልችልም።
እኔ ምን ማድረግ እችላለሁ ከዚህ በላይ? እኔ ምንም ማድረግ አልችልም። በቃ
ራሴን ባጠፋ ነው የሚሻለኝ።
ለምንድን ነው ራስሽን የምታጠፊው? ሄለን ምናልባት ለአንቺ ምክን የተሻለ ሰው ተዘጋጅቶልሽ ነው። በቃ
እንደዛ አትበለኝ፣ እንደዛ አትበለኝ፣ በቃ እንደዛ አትበለኝ፣ አልፈልግም። እንደዛ አትበለኝ፣ አልፈልግም።
ምን ማድረግ እችላለሁ ከዚህ በኋላ?
እንደዛ አትበለኝ፣ ሌላ ሰው ምናምን አትበለኝ።
ካለቀ ነው በቃ ሁሉም ነገር የሰማሁት ካለቀ ነው። እኔ ምንም ማድረግ አልችልም። በቃ ከዚህ በኋላ እባክሽ ልለምንሽ በቃ እኔ 2-3 ቀን የታመምኩት ይበቃል። ሄሎ እኔም እኮ ላጣሽ አልፈልግም፣ ግን ከሁለት አንድ ያጣ መሆን አልፈልግም። ሄለን ቤተሰቤን ማጣት አልፈልግም። ደግሞ ግዴታ ምርጫ ውስጥ የገባሁት እኮ እኔ ነኝ። ሄለን ከቤተሰብ የተለየች እንዴት እኖራለሁ? እነሱን አዋርጃቸው አብረው ሊሆኑ አይችሉም።
አልፈልግም።
ለማስረዳት እኮ ሞክሬያለሁ። ሄሉ
እባክህን ያብ እባክህን ስለምን እባክህን ነገሮች እንደዚህ እንዲሆኑ አልፈልግም። እኔ አንተን አጥቼ እንደገና መጎዳትን አልፈልግም። አልችለውም፣ ሁላ ያብ አልችለውም፣ የምር አልችለውም። እባክህን አልችለውም ያብ፣ እኔ አልችልም፣ የምር አልችልም።
ሄሉ ይሄ ሁሉ የራስሽ ጥፋት ነው። ነገርኩሽ እኮ እኔ ተደጋጋሚ ቤተሰብን ወስጄ ላስተዋውቅሽ አልኩሽ። ምን ማድረግ እችላለሁ ከዚህ በላይ ነው? ይሄን ሁሉ ፈርቼ ነበር እኔ ቀለበት ቀናችንም እንዲፈጥን የፈለግኩ። ይሄን ሊያደርጉ እንደሚችሉ አውቃለሁ። አሁን ግን በቃ ከረፈደ ነው የሰም ቀላገባ ነው የለም።
አይሆንም። ማግባትማ አልችልም። የምር አታገባም። እኔ እያለሁ አታገባም። ያብ እኔ እያለሁ አታገባም። የምር የምር አታገባም።
ከዚህ በላይ በቃ ምንም ማድረግ አልቻልኩም።
ያብ በእናትህ ስለምን ስለምን በእናትህ እኔን ትተህ አትሂድ እባክህ።
እኔ ነኝ አጣብቂኝ ውስጥ የገባሁት ሄለን። እኔ በሽተኛ ሆንኩት። እኔ ሁሉ ፈርቼ ነበር እኮ በቃ ሁሉን ነገር ለማመቻቸት ሁሉን ነገር ለመጨረስ እኮ ሞከርኩ።
እባክህን እኮ እኔ ፈርቼ ነው። እኔ አሁን አልችልም። ያብ አሁን አንተን አጥቼ መኖር አልችልም። በቃ
ትችያለሽ ሄለን፣ ትችያለሽ ሄለን፣ ተነሽ በቃ እዚህ ጋር እኔም መለመን ምንም ለውጥ አያመጣም። ሄሉ እኔ አቅሜን ሞክሬያለሁ። በቃ በተደጋጋሚ ጮክ ያለው እነሱ ላይ እኔ የራሴን ህይወት እንድመራ እንዲፈቅዱልኝ ነግሬያቸዋለሁ፣ ግን አልቻልኩም። ከቤተሰቦች ሁኜ እስከ መቼ እቀጥላለሁ?
ስማ ሲጀመር አንተ ራሱ አትፈልገኝም።
አትጩይብኝ። እኔ ላይ ይሄ ሁሉ የአንቺ ስራ ነው ሄለን፣ ይሄ ሁሉ የአንቺ ስራ ነው። የኔ ጥረትማ ምን ድረስ እንደነበር ታውቂያለሽ።
ብትፈልገኝ ማለት ነው ብዙ መስዋዕትነት ትከፍልልኝ ነበር።
እኔ ምን ላድርግ?
ሲጀመርም እያስመሰልክ ነበር።
ቤተሰቤን ጥዬ ልምጣ አንቺ ጋር?
ሁሉ ነገር እያስመሰልክ ነበር።
ሄለን እያወቅሽኝ ምን አስመሳይ ሰው እኮ አይደለሁም።
ለምን አስፈለገ? ለምን አስፈለገ? ይሄ ሁሉ ለምን አስፈለገ እኮ አሁን አየሁህ።
አስመሳይ ሰው እኮ አይደለሁም።
የእውነት ብትወደኝ ኖሮ ማለት ነው ለእኔ ብለህ ብዙ ነገር ታደርግ ነበር።
ምን ላድርግልሽ? ቤተሰቤን ጥዬ ልምጣልሽ?
ቤተሰብን ራስን መለወጥ ትችል ነበር። ያለንተ ፍላጎት ቤተሰብ ምንም አያረግም። በቃ በዚህ በሰለጠነ ዘመን ደግሞ ቤተሰብ ምንም አያረግም።
አንቺ ስለማታውቂያቸው ነው።
ያ ሌላ ሴት ልታገባ ነው። ሲጀመርም ፍቅረኛ አለክ ማለት ነው። እስካሁን ከኔ ጋር የነበርከው እያስመሰልክ ነው፣ እያስመሰልክ ነበር።
ጭራሽ የማገባው ሄለን፣ ለእኔ እንኳን አታዝኝልኝ። ሄለን በቃ prank ነው፣ prank ነው ሄለን፣ ጌታም prank ነው ሄለን። እሺ በይኝ፣ አታስሩጭኝ። እሱ ድረስ prank ነው። በቃ ቁሚ፣ እሱ ድረስ አታስኪጂኛ። ታዲያ prank ነው። እሺ ቁሚ፣ ወደዚህ ድምፅ አለ ሄለን፣ ነይ እዛ ጋር prank ነው።
ልቀቀኝ።
ኧረ prank ደስ ሲል። ኧረ ወይ ምንም ቤተሰብ ጉንፋን ግን ይዞኛል።
ምንም አያስቅም።
በጣም ይቅርታ ግን prank ነው፣ በጌታ prank ነው።
አሳልፈኝ፣ አልፈልግም።
በቃ እጅሽን ነግሬሽ ነበረ prank እንደማደርግሽ በቅርቡ።
ምንም
ቤተሰብ እናንተም አልጠበቃችሁም እርግጠኛ ነኝ። ያው አልቅሳለች፣ አዝናለች። ከአንድም ሁለት ሶስቴ እኔም እንደዚህ prank አድርጋኛለች። Prank እውነት በጣም ደስ የሚል ነገር ነው፣ ሞክሩት። Prank ነው በቃ የኔ ፍቅር፣ ከአንቺ ውጪ ማንም ነው የሌለው፣ አንድንም ነው የማታገባው፣ አታስቢ በቃ። በዚሁ አረጋግጠናል ምን ያክል እንደምንወደድና ያው ለእኔ ያላትን ቦታ ምን ድረስ እንደሆነ ቤተሰብ አረጋግጫለሁ። ግን የኛው prank ነው። በጣም ነው የምወድሽ። እዚህ በኋላ በተለያዩ ቆንጆ ቆንጆ prank ኦች እመጣለሁ እያስባለሁ። ግን ይሄ prank ነው፣ ይሄ prank ነው። እንግዲህ ካሜራማን አንተስ ምን ተሰማ? Prank ስታውቅ prank ነው። በቃ የሆነ ነገር በያቸው። Prank ነው አልኩሽ። አንዴ ምንድን ነው አንቺ ፍቺ በቃ ብድር በምድር ማለት ይሄ ነው። ብድሬን ሳልመልስ በቀር በጣም ነበር የሚቆጨኝ ቤተሰብ እንደዚህ ስላሳዘንኳት እና ግን prank ነው። እንሂድ ወደ ቦታችን እና ቁጭ ብለን እንገራቸው ያለውን ነገር ምን እንደተሰማሽ ምናምን ትነግራቸዋለሽ ማለት ነው።
እነግራቸዋለሁ። አንተ ግን እንዴ በምን አሰብከው?
አይ ቀድሜ ነው የነገርኩሽ እኮ፣ ቀድሜ ነው የነገርኩሽ። አንዴ prank እንደማደርግሽ ነግሬሻለሁ So አይ እንዴ አንቺ ብቻ ነሽ እንዴ የሰይጣን አማካሪሽ የሚሆነው?
እኮ እንዴት አሰብከው?
እኔም ጠየቅኩታ የአንቺን አማካሪ ራሱን ማለት ነው። አበደ ሀሳብ ነው የሰጠኝ። እዚህ ጋር አስጨነቁሽ እንዴ? በጣም
አላሳዝንም?
አይ እውነት አዘንኩኝ። በቃ አሁን ስትወጪ በቃ ምንም ማለት አልቻልኩም። ልነግርሽ ግድ ነው ግን prank እውነት ቤተሰብ prank ግን በጣም ደስ የሚል ነገር ነው። እውነት ደስ ብሎኛል። አንድም ደስ ያለኝ ይሄን ያክል ነው እንዲህ የምትወደኝ የሚለውን አውቄበታለሁ በዚሁ ምክንያት። ሁለተኛ ነገር ደግሞ ያው prank ደስ ይላል። በቃ ሰውን መሸወድ ማጃጃል፣ ብቻ የሆነ ነገር ማድረግ ደስ ይላል። በጣም ይቅርታ ይሄን ሀሳብ ስለመረጥኩ፣ ግን prank ነው። በቃ በጣም ይቅርታ። እሺ በቃ prank ነው።
እንኳንም prank ሆነ። እውነት ቢሆንማ
ኧረ
ማረገውን አታውቅም። እውነት እንኳን
ምን ልታደርጊ ነበር? የሰርግ ቤት መጥተሽ ልታበላሽ
እንዴ? አታገባትም ሲጀመር።
በእንትን ሙዚቃ ነበር ቲክቶክ ቪዲዮ ሰርታ የምትለቀው። ወደ ሰርግሽ ዕለት ጥሪው ደርሶኛል አመስግኛለሁ። ጉንፋን ባይዜ ድምጼ ቤተሰብ
ሲጀመር አታገባም። ሲጀመር
ሲጀመር ራሱ ማገባ ሰው አልመስልማ። አንቺንም ነው ሌላ ሰው ሌላ ሰው አላገባብሽም።
ነው ሌላ ሰው
በቃ
እንዴ እንዳታስበው ሁላ
በቃ prank ነው። በቃ ነገራቸው ታዲያ prank እንደተደረግሽ ደስ እንዲለኝ።
ኧረ በስመ አብ አንተ ግን በስመ አብ የምር እኔ አልገመትኩም። ማለት serious ሆኗል። በቃ የሆነ ክስክስ አድርገሃል ፊትህን። አይ prank ነው እንዳለ እንደዚህ አይነት ደግሞ እሱ አድርጎ አያውቅም። እና በቃ ምን አስቦ ነው
የተናገርኩትን ነገር ተግባር ላይ ማውል ሰው ነኝ ነው። እቺ ልጅ ምን ልስራት? ምክንያቱም ከአንድም ሁለት ሶስቴ ነው prank የተደረግኩት። የውብዬ ጊዜ prank ማለት ነው። አንድ ቀን ሁለት ቀን ነው በሽተኛ የሆንኩት። እንዲሁ በ normal አይደለም የለቀቀኝ። በጣም ነበር የደነገጥኩት ምናምን እና real ነበር የተሰማኝ እና ከዛ በኋላም ድጋሚ ከአንድም ሁለት ሶስቴ prank አረግሽኝ እና okay እቺ ልጅ አንድ ነገር ማድረግ አለብኝ የሚለው ሀሳብ መጣልኝ። ባለፈው ነገርኩሽ፣ ያውም አንቺ prank እንደማድረግ ነግሬሽ ሁሉ ነው prank እንደሆነ ሁሉ አለመገመትሽ ገርሞኛል። ግን ነው ትወና ላይ ጎበዝኩብሽ።
አይ ጎበዝ ነህ። እኔ እውነት አይ ምክንያቱም አንተ ከዚህ በፊት እንደዚህ አይነት ነገር አድርገህ ስለማታውቅ እኔ እንዴት ልጠርጥር? አዎ በቃ እኔ አመንኩ ነው። ግን ከባድ ነው ስሜቱ እውነት ለመናገር ማለት ነው።
ፈርተሽ ነበር።
ኧረ በጣም ነው
ድጋሚ ሰው ማጣት በጣም ከባድ ነው።
የእውነት ይከብዳል በጣም እና አልጠበቅኩም። በቃ ውስጤ እንዴት እንደተረበሸ አንተ ምንም አልገባህም።
በቃ አሁን ደስተኛ ሆኜ በቃ እሺ እና prank ነው ቤተሰብ። በቃ ካሜራማን በጣም እናመሰግናለን። ቤተሰቦች ይቅርታ ታደርጉልኛላችሁ ብዬ አስባለሁ። በቃ አይለመደኝ። ይሄ ለመጨረሻ ጊዜ የሰራሁት prank ነው። አመሰግናለሁ። ቻው በይልኝ። በቃ እነሱንም I think prank አድርጊያቸዋለሁ ብዬ አስባለሁ።
ይቅርታ በላቸው።
ይቅርታ አልኩኛ እንዴ?
ብለህ?
አዎ፣ በትልቅ ይቅርታ።
ግን እኔ እንዲህ በቀላሉ እንትን አልልም። እንዲህ ማለት እንዲህ ብቻ
ድጋሚ አለሽ ሌላ prank ልታደርጊ ታስቢያለሽ? እዚህ በኋላ
ይቅርታ ብለህ ልትሆን እንዴ?
Okay፣ ከአንቺ ጋርማ እሺ እንካካሳለን። ግን ያው ቤተሰብ እዚህ ጋር ምንም ማድረግ አልችልም።
አይ እዚህ ጋር እንዲሰማኝ እፈልጋለሁ።
ኧረ እሱ ጋር ብቻ ነው ታዲያ።
አይ እንደዛ በቀላሉማ አልፋታም። በቃ።
ያሁንን እሷ ነው ያዝልኛ፣ እሷ ነው።
ከአንተ ነው የወሰድኩት።
ስለዚህ ወድጄ አይደለም ማለት ነው የምለው።
ለማንኛውም ግን እሺ።
እሺ፣ ምን ልቀጣ ለዛሬው? እኔ ጥፋተኝነት ስሜት እየተሰማኝ ነው ከአሁኑና ምን ልቀጣ?
በቃ አሁን ያልኩህን በቃ አደረግከው።
ኧረ ሌላ እንጂ የተሻለ ነገር መሳምማ ምን ብለሽኝ ነው?
እሺ።
እሺ በቃ ከካሜራ በኋላ።
ከካሜራ ውጭ።
ድጋሚ prank አታረጊኝም?
እሺ አላደርግም።
ምክንያቱም ብድሬን እመልሳለሁ። ምን ልሰራሽ እንደምችል ከዚህ በኋላ okay። Thank you። አሳምነናል። በዝረራ ነው የጣላ ንግስታችሁን። ያው ንጉሱ ማን እንደሆነ አያችሁ ማለት ነውና።
እሺ ይሁንልህ፣ ይሁንልህ፣ ችግር የለውም።
በቃ ደስ ብሎኛል። ግን sorry በጣም።
ኧረ normal ነው።
ስታዝኝብኝ ደግሞ በጣም ከፈኝና
እንዴ ወደዚህ ጨመርክ እኮ፣ ከቤተሰብ የሚበልጥ ነገር የለም
ምን እናደርግ እንችላለን?
ይሁን ብለናል። ለማንኛውም
እሺ ቻው ባያቸው።
እንገናኛለን። እሺ ቻው።
በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ? እንዲያው በደፈናው ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች ያጥሩኛል ያጥሩኛል፣ ምን ብዬ ላድንቅሽ?